الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. خذ عقيدتك من الكتاب والسنة الصحيحة።
ሌላኛው አዲስ ርዕስ ነው። العمل بالقرآن والحديث የሚል ደግሞ ርዕስ ነው። العمل بالقرآن والحديث፣ በቁርአንና በሐዲስ መስራት መኖር የሚያመላክት ርዕስ ነው። ሁልጊዜም እንግዲህ መጀመሪያ እንደገለጽኩት ቁርአን የህይወታችን መመሪያ ነው። ወላሂ ፊት ለፊታችን ስናደርገው፣ መመሪያችን ስናደርገው፣ ስንኖርበት፣ መቅራቱ ብቻ አይደለም፣ ስንኖርበት ጣዕሙን እናገኘዋለን፣ ደስታውን እናገኘዋለን፣ ጭንቀቱ ይወገዳል፣ ሰላም ታገኛለህ፣ የፈለገ ነገር ቢደራረብ። ለምን? ይህንን መመሪያ ስናደርገው፣ ቁርአንን ከልባችን ስናፈቅር፣ ሐዲስን ከልባችን ስናፈቅር፣ ውስጣችን ስንከተውና መኖር ስንጀምርባቸው የደስታ ህይወትን አላህ ይለግሰናል። ሱአል 49ኛው ጥያቄ፣ لماذا أنزل الله القرآن? አላህ ቁርአንን ያወረደው ለምንድን ነው? ጥያቄ። أنزل الله القرآن፣ አላህ ቁርአንን ያወረደው للعمل به፣ በሱ ሊሰራበት ነው፣ ሊኖርበት፣ ተግባራዊ ልናደርገው እንጂ እዛ ግድግዳ ላይ ልንለጥፈው ምን ልንለው አይደለም፣ ልንኖርበት ልንሰራበት ነው። قال الله تعالى፣ አላህ ምን ይላል? اتبعوا ما أنزل إليكم من ربكم። اتبعوا ተከተሉ፣ ما أنزل إليكم ወደ እናንተ ወደ ተወረደው፣ من ربكم ከጌታችሁ በኩል ወደ እናንተ ወደ ተወረደው ሆኖ ቁርአን ምን በሉ? ተከተሉ፣ መመሪያችሁ አድርጉት። وقال صلى الله عليه وسلم፣ የአላህ መልእክተኛ ምን ይላሉ? اقرءوا القرآن፣ ቁርአንን አንብቡ፣ واعملوا به፣ በሱም ስሩበት፣ ተግባራዊ አድርጉት፣ ኑሩበት። ولا تأكلوا به፣ በሱ የገቢ መሰብሰቢያ አታድርጉት፣ አትብሉበት። صحيح رواه أحمد። ይህ ደግሞ ኢማም አሕመድ የዘገቡት ነው። እንግዲህ አላህ سبحانه وتعالى ይህን ቁርአን ለእኛ ለሰው ልጆች ትልቅ መመሪያ አድርጎ አውርዶታል። ألف لام ميم ذلك الكتاب لا ريب فيه። ألف لام ميم ذلك الكتاب፣ ይህ መጽሐፍ ነው። لا ريب فيه አለ፣ ምንም ጥርጥር የሌለው፣ هدى للمتقين፣ እሱን ለሚፈሩ ሰዎች መመሪያ ሊሆን ዘንዳ፣ መመሪያ ሊጠቀሙበት የሚሉት ምንም ጊዜ አላህ የሚፈሩ ባሪያዎች ናቸው። የሚገርም አገላለጽ ነው። لا ريب فيه አለው፣ ጥርጥር የለውም ማለት። ሱብሓነላህ። አንዳንድ ጸሐፊዎች አይታችኋል። ብዙ ነገር ይጽፉና ምን ይሉና እንደው በዚህ መጽሐፍ ላይ ስህተት ካለ ምን ካለ በዚህ ስልክ ቁጥር ስህተታችን እንድታርሙን በትህትና እንጠይቃለን ይጽፋል። ምን ይላል? የትኛውም ጽሁፍ፣ የትኛውም የሃይማኖት መጽሐፍ ላይ ስትመለከት እንደዚህ እንደዚህ አላቸው የተወሰነ። የግለሰብ ላይ ስትመለከት በብዛት ያለ። ቁርአንስ لا ريب فيه ብሎ ዘጋው። ጥርጥር የለውም። ከማን መሆኑ? ከአላህ ዘንድ በመሆኑ፣ ከፊት ለፊቱም ከበኋላው ምንም መዛነፍ መጋጨት የሌለው የአላህ سبحانه وتعالى ትክክለኛ ንግግር ቃል መሆኑን አላህ ገለጸው። هدى للمتقين፣ አላህ ለሚፈሩት መመሪያ ሲሆን፣ ስለዚህ ቁርአን አላህ ያወረደው ለእኛ መመሪያ እንድንከተለው ነው። ይህም ቁርአን እኛ ጋር ወርዶ እኮ ነው ቀልባችን የደረቀው። እንጂማ እኮ አላህ ለሰማያት ለምድር እኮ አማናን አቀረበ፣ ሰጣቸው። እምቢ አሉ። ተራራም እምቢ አሉ፣ ፈሩ። የሰው ልጅ ተቀበለ። እንደውም ሱረቱ ሐሽር ላይ ምን ይላል? لو أنزل الله هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይህን ቁርአን በተራራ ላይ ብናወርዱ ኖሮ ተራራው ቁርአንን አላህን ከመፍራቱ የተነሳ ይሰነጣጠቅ ነበር። ሱብሓነላህ። ኃይል አለው ቁርአን፣ ኃይል አለው ቁርአን። ሐቂቀተን ብዙዎች አይታቸዋል። የስንት ድግም ተደርጎ ስንት ጅኒ ይዞት መልቀቂያት ነው። ከቁርአን ውጭ አለ? የለም። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ላይ ጭምር አንድ የሁዲ ድግምት ሰርቶባቸው እኮ ጅብሪልና ሚካኤል መጥተው ሁለቱን ሱራዎች ነው እኮ ቀርተው፣ قل أعوذ برب الفلق ና قل أعوذ برب الناس፣ ሁለቱ ሲደመሩ 11 አያ ናቸው። እያንዳንዱ 11 ቦታ የሰራውን ድግምት የተበታተነው። ቁርአን ለህይወታችን መመሪያ፣ ለአካላችን መንፈስ መድኃኒት፣ ብርሃን ነው ቁርአን። ምን ስንኖርበት። ስለዚህ ቁርአን የወረደው አሉ ሼኽየው፣ أنزل الله القرآن للعمل به፣ ለሱ ሊሰራበት ነው፣ ልንኖርበት ነው። ቁርአን ላይ ስንሰራበት ደስታ ህይወት ይመጣል። ሐቂቀተን በምንድን ነው ታዲያ እየኖርን ያለ ነው? ዛሬ እኮ ቂብላው የጠፋብን፣ ብዙ ነገር የተበላሸብን፣ የመጅሊስ ጉዳይ ተላለ፣ ሁሉም ነገር የሚበላሸው ምን መመሪያ ተደርጎ የተያዘው ቁርአን አይደለም። ቁርአን ላይ በቁርአን ዛሬ የሚዳኘን ሌላው፣ የሚያስታርቀን ሌላው። ሱብሃነላህ። ከቁርአን ራቅና ነገም ተስተካከለ ቢባል እንደዚህ አይነት ችግሮች ሊፈጠሩ ይችላል። ለምን? ከቁርአን ርቀናል። ቁርአንን ግን ከያዝን فإن تنازعتم في شيء فردوه إلى الله والرسول። በአንዳች ነገር ከተጋጫችሁ፣ ከተከራከራችሁ፣ ከተለያያችሁ ጉዳያችሁን ወደ አላህና ወደ መልእክተኛው መልሱት። ወዴት? ወደ ቁርአንና ወደ ሐዲስ። ذلك خير لكم፣ ይሄ ያችሁ ለእናንተ የተሻለ ነው፣ መልካም ነገር ይሄ ነው አለ አላህ سبحانه وتعالى። አላህ ያውቃላ የእኛን ማንነት። ስለዚህ ቁርአን እስቲ እንኑርበት፣ እንቅራው። እንደው ከመካከላችን እንደው አንድ አንድ አንቀጽ እንኳን ይቀራል ማሻአላ የለም እያልኩ አይደለም፣ ግን አብዛኞቻችን እስቲ አንድ አንቀጽ አንድ ገጽ እንኳን እስቲ ከዛም ለማሻሻል ሁልጊዜ ከቁርአን ጋር ልንተዋወቅ ይገባል። አለዛ ነገር ቁርአንም ይከሰናል። يا ربي إن هذا القوم اتخذوا هذا القرآن مهجورا፣ እነዚህ እኮ ህዝቦቼ ቁርአንን እኮ አኩርፈውታል፣ ወደኋላ ጥለውታል ብሎ ነገ የአላህ መልእክተኛ ነቢዩ صلى الله عليه وسلم ይከሱናል። በምን? ቁርአንን ባለመቅራታችን። ስለዚህ ቁርአንን እንቅራው፣ እንኑርበት፣ እንስራበት። የዛ ጊዜ ስኬት ይመጣል። እዚህ ጋርም ሼኽየው أنزل الله القرآن للعمل به፣ ቁርአንን አላህ ያወረደው ልንሰራበት ነው። قال الله تعالى اتبعوا ተከተሉ፣ ما أنزل إليكم من ربكم ወደ ጌታችሁ ወደ ተወረደው ከጌታችሁ በኩል ወደ እናንተ ወደ ተወረደው የሆነን ቁርአንን የአላህን ትእዛዝ የአላህን ንግግር ተከተሉ። ዛሬ ቁርአንን ባለመከተላችን ብዙ ነገር ተበላሽቶብናል። ብዙ ነገር የቁርአን መመሪያ አጋቡ፣ ባልና ሚስትን ወጣቶችን አጋቡ አለ። ሐዲሱም ያን እንድናጋባና መልካም ስነ ምግባር ያለውን ካለ ያዙ ምረጡ አለ። እኛ የምናየው ሌላ ነገር ነው። ከዛስ ልጅቷ በትንሽ ወር ተበድላ ምን ተብላ ትመጣለች። ለምን? የእኛ ከቁርአንና ከሐዲስ መመሪያ ውጪ ነው መስፈርት ያደረግነው። አይ መልካም ስነ ምግባር ያለው ዲኑን የምትወዱት ልጅ ከመጣ ዳሩ ተባለ። እምቢ ካላችሁ ግን ፈሳድ ይከሰታል። ምንድን ነው ፈሳድ? ዚና ይሰራጫል ነው። ከዛ ዲቃላዎች ይበዛሉ ነው። አንድ ወንድማችን ሄዶ ጠየቀ። በጭራሽ አለች እናትየው። ከዛ በቃ እምቢ ከተባለ አለ ልጁ ጥሩ ስለሆነ ሱና ላይ ዲን የገባው ስለነበረ እሺ ብሎ አቋረጠ። እምቢ ከተባለ እንግዲህ በሐራም ልቀጥል አልችልም፣ ከአሁን በኋላ ያለን ግንኙነት የተበላሸ ይሆናል ብሎ አቆመ። ከዛ በኋላ እቺ እንስት ወይም ሴት ታረግዛለች። እናትየው ደውላ ቶሎ በል እባክህ ሽማግሌ ላክ አለችው። የምን ሽማግሌ? እንደው በቃ ባለፈው አስከፋን፣ አሁን ይሄ ነገር እንደው ልጅቷም ሆዷም እየገፋ ሳይመጣ እንጂ ምንድን ነው የምትሉት? እኔ እኮ ዘር በል ስትሉኝ እኮ አቋርጬ ሌላ ፕሮግራም ጀምሬያለሁ አለ። እሷ በጎን ሄዳለች፣ በእልህ መጥፎ ቦታ ላይ ሄዳለች። ወይም ደግሞ ሁለቱም ቢሆኑ ምን ይሆናሉ? በፈሳድ ይገናኛሉ። ولا تقربوا الزنا ዝሙትን አትቅረቡ ብሎ ቁርአን ሲከለክለን የሚገርም አገላለጽ ነው ቃሉ። ولا تقربوا الزنا ዝሙትን አትቅረቡ፣ አትስሩ አይደለም ያለው፣ አትቅረቡ። አትስሩ እኮ ማለት ሁሉም ነገር ካለቀ በኋላ አሁን ምንም ነገር እንዳትፈጽሙ እሺ ማለት ነው። እስልምና ቁርአን ግን አትቅረቡ ሲል መቃረቢያው መንገድ ዘጋቸው። ሙዚቃ እንዳታዳምጥ፣ ለምን? داعية الزنا ነው፣ የዝሙት ተጣሪ ነው። ኸምር እንዳትጠጣ፣ ከአጅነቢ ሴት ጋር ተገልለህ ብቻህን እንዳትቀመጥ የመሳሰሉ ነገሮችን መንገዱን ዘጋቸው። ይህን መንገድ ስትዘጋ ከዛ ነገር አንተም ትከለከላለህ። ዛሬ ግን ሁሉም ነገር ካደረገ በኋላ የሰው ልጅ ምን ይላል? ልጁንም አስጠናለኝ እሺ ይላል። ደረሳም ከሆነ ይቀጥርና አንድ ክፍል ቤት ላይ ወጣት የደረሰችን አስቀረ። ይሄም አይሰራም። በምን በቁርአንም በለው በኪታብም በለው ትምህርትም አካዳሚክም በለው አንድ ክፍል ብቻ ሰጠ ማንም ሳይኖር አስጠና አይሰራም። ሌላ ነገር ግን እንዳፈጽም አይነት ነገር ምንድን ነው? እጅና እግሩን አስሮ ውሃ ውስጥ ከከተተ በኋላ ባህር ውስጥ ወዮልህ ውሃ ቢነካ ወዮልህ እንደማለት ነው። ይቻላል። ይሄ እኮ ፌዝ ነው። ዛሬ ይሄ ወላጅ ራሱ እያበላሸ ያለው ልጆቹ በምን እዚህ ነገር ያመቻችና አስጠና ይላል። ምንድን ነው የሚያስጠናት? ትምህርቱን ነው ወይስ ሌላ ነገር? ስለዚህ ይህን አትቅረቡ የሚለው ነገር እኛ የምንኖርበት እንደ ምሳሌ ያቀረብኩት ነው። ነቢዩ صلى الله عليه وسلم ላሉ اقرءوا القرآن፣ ቁርአንን አንብቡ። ሱብሓነላህ፣ ቁርአን በአንዱ ፊደል 10 ሐሰና አለው። بسم الله الرحمن الرحيم ስንል ስንት ፊደሎች አሉ? ያንን ፊደል በ10 አባዙት። ፋቲሃን ስንቀራ ስንት ፊደል አለው? قل هو الله أحد፣ قل هو الله፣ قل أعوذ برب الفلق፣ قل أعوذ برب الناس ስንቀራ እስቲ ስንት አለው? አላህ ወፍቆ ደግሞ አንድ ጁዝ ከቀራ ስንት ፊደል አለው? በ10 እየተባዛ አላህ ዘንድ የሚመጣ ሱብሓነላህ። واعملوا به በሱ ስሩበት፣ ተግባራዊ አድርጉት። ولا تأكلوا به በሱ አትብሉበት፣ አትነግዱበት። ይሄ ምንድን ነው? ቁርአንን መነገጃ ማድረግ፣ በቁርአን መብላት የተከለከለ መቼ ከተባለ ቁርአን አስቀሪ የሌለበት ቦታ ላይ ከሆነ፣ አንድ ከተማ ላይ ማንም ቁርአን የሚያስቀራ ከሌለ ያ ሰው ደረጃው ልክ እንደ ነብይ ነው። በቃ እሱ ምንም ነገር ከዚህ ነገር ማግኘት በቃ ማስተማር ግዴታ ነው። ነገር ግን ዛሬ በየቦታው ምን አለ?
ኡስታዞች የሉ፣ ቁርአን የሚያስቀሩ መድረሳዎች የሉ፣ ብዙ አሉ አይደል? እዛኔ ለቤት ኪራይ ሊከፍሉ ይችላሉ፣ ለአስተማሪ ሊከፍሉ ይችላሉ። ያንን መክፈል አይደለም እዚህ ጋር እየከለከለ ያለው። ወይም ደግሞ ቁርአንን መነገጃ ማድረግ፣ አንዳንዱ በቁርአን ስም ኪሱ የሚሞላ ምን የሚል አለ፣ በእስልምና ስም በተለያየ ስም ኪሱ የሚሞላ አለ። ያም የተከለከለ የተለያየ እንዲህ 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 እያለ ኪሱ የሚሞላ ይሄም የተከለከለ ነው። ይሄን እንዳታደርጉበት ነው። ልትሰሩበት፣ ልኖሩበት፣ ልትቀሩበት እንጂ መነገጃ አይደለም። የአላህ ቃል የአላህ ቁርአን እያለ በሌላ እንትን እንዳትወስዱት። መድረሳ በበዛበት ቦታ ለምንባለ ከፍለህ አስተምር። ዛሬ ቁርአንን ለቁርአን ክፈል ሲባል የሚንቀጠቀጥ አለ። ለትምህርት ቤት በሺዎች ይከፍላል። ቁርአን ላይ ለኡስታዙ እንደዚህ ክፈል፣ በወር እንደዚህ አምጣ ሲባል ሚንቀጠቀጥ አለ። ለቁርአን ክብር ሳንሰጥ እንዴት ነው ልጆቻችን ቁርአንን ሊይዙልን የሚችሉት? አይተሃል? መድረሳ ሲልከው የተበጣጠሰ ልብስ ለብሶ ይልከዋል ቁርአን ሊያስቀራ ልጁን እኮ ነው። ትምህርት ቤትስ አሳምሮ ጥሩ ጫማ ለብሶ ምን ብሎ ይልከዋል? ለቁርአን ክብር ይኑረን እንጂ እኛም መስጊድ ስንሄድ ምን እንሆናለን? ማግሪብ ላይ ይጀምራል እኮ ቤታችን ስንገባ መኝታ ላይ የምንለብሰውን ቱታ ለብሰን መስጊድ እንገባለን። አላህ ፊት ስንቀርብ እኮ ንጹህ ያማረ ልብስ ለብሰን ነው መቅረብ ያለብን። ልጆቻችንም ቁርአን ስንልካቸው ውብ አድርገን ጥሩ ጫማ ጥሩ ልብስ አልብሰን ልንልካቸው ይገባል። ልክ ቁርአን የተበጣጠሰ ምናምን ያ አይደለም ክብር። ልጆቹ ክብር እንዲኖራቸው የት ነው ቁርአን ቤት ነው የምትሄዱ? የቁርአን ክብር ውስጣቸው እንዲኖር ከአሁኑ ከልጅነታቸው ልንሰራ ይገባል። ግልጽ ነው። ስለዚህ የዛሬውን በዚህ እናጠናቅቃለን። ኢንሻአላህ ቀጣዮችን የሚቀጥለው ሳምንት እናያለን። አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን።